ራስህን ቀብር ላይ አስበው። ሰዎች ሊሞቱ ሲሉ ሲለፉባቸውና ብዙ ጊዜ ሲያጠፉበት ከነበሩ ነገሮች ይልቅ ለሌሎች ነገሮች ቅድሚያ ብሰጥ ኖሮ ብሎ ይቆጫሉ። ከጥቂቶች በስተቀር ብዙ ሰዎች ቀላሉን ነገር ባላከበድኩ ኖሮ ይላሉ። ሲያስቡት ለተራ ነገሮች ከመጨነቅ ይልቅ ከሚወዷቸው ሰዎች ጋርና በሚወዱት ስራ ላይ ጊዜያቸውን ቢያሳልፉ ይመርጣሉ። ራስን ቀብር ላይ ሆነ ማሰብ ጊዜን በምትፈልገው ነገር ላይ እንድታውል ያግዝሃል።
ሽንቁር ሚዲያ ይህ ጠቃሚና ህይወት ለዋጭ ምክሮችን የሚያገኙበት የ YouTube ቻናል ነው። ቻናሉን subscribe በማድረግ ቤተሰብ ይሁኑ። እያንዳንዱ የምንለቃቸውን ቪዲዮዎች like፣ share፣ comment በማድረግ አብሮነታችሁን አሳዩን። እናመሰግናለን። ሽንቁር ሚዲያ ነገን ዛሬ።
ህይወት ፍትሃዊ እንዳልሆነች ተቀበል። ከጓደኛዬ ጋር በህይወት ስለሚገጥሙ ነገሮች እያነሳን ስንጨዋወት የሚከተለውን ጠይቀኝ። ህይወት ፍትሃዊ ናት ወይም መሆን አለባት ያለው ማን ነው? ለሱ ጥያቄ መልስ ስንፈልግ በጎረምሳነቴ ከተማርኳቸው ነገሮች አንዱ ትዝ አለኝ። የሚከተለው ነው። ህይወት ፍትሃዊ እንዳልሆነች ስትረዳ አሳዛኝ፣ ምናልባትም አስደንጋጭ ሊሆን ይችላል። ግን እውነታው እሱ ነው። ይህንን የሚያሳዝን እውነት መቀበል ምን ያህል ነፃ የሚያወጣ እንደሆነ ማሰብ ያስገርመኛል። ብዙዎቻችን የምንሳሳተው ህይወት ፍትሃዊ ነው ወይም የሆነ ቀን መሆን አለበት ብለን ስንገምት ኢፍትሃዊ ነገሮች ሲፈጠሩ ለራሳችን ወይም ለሰዎች እናዝናለን። ነገር ግን ህይወት ፍትሃዊ አይደለችም፣ ወደፊትም አትሆንም። ህይወት ፍትሃዊ እንደሆነች እያሰብን የምንኖር ከሆነ ብዙ ጊዜያችንን በማላዘንና በማማረር እናሳልፋለን። ህይወት ፍትሃዊ እንዳልሆነች የመረዳት ዋናው ጥቅም ተቀምጠን ለራሳችን ከማዘን ማድረግ የምንችለውን ነገር በርትተን እንድንሰራ ስለሚገፋን ነው። ነገሮችን መልካም ማድረግ የህይወት ስራ ሳይሆን ራሳችን መወጣት ያለብን መሰናክል ነው። ሁሉም የየራሱ ጉዞ እንዳለው ሁሉ የየራሱ ጠንካራ ጎንና ደካማ ጎን አለው። የየራሱ ድሎችና መሰናክሎች ያጋጥሙታል። ይህ መረዳት ማንን መረዳት እንደምችልና ማንን መረዳት እንደማልችል እየከበደኝም ቢሆን እንደወስን አድርጎኛል። በሁኔታዎቼ ወይም በሰዎች የተበደልኩ ሲመስለኝ ነቃ እንድልና ጉዞዬን እንድቀጥል እንደ ደውል ይቀሰቅሰኛል። ህይወት ፍትሃዊ አይደለችም ማለት ፍትሃዊ እንድትሆን ማድረግ ያለብንን ትተን እጃችንን አጣጥፈን መቀመጥ አለብን ማለት አይደለም። በተቃራኒው እንዲያውም ተግተን መስራት እንዳለብን ነው የሚያሳየው። ህይወት ፍትሃዊ እንዳልሆነች ካልተገነዘብን ግን የሚተርፈን ለራሳችንና ለሌሎች ከንፈር መምጠጥ ነው። ከንፈር መምጠጥ ማንንም አይጠቅምም። እንዲያውም የባሰ ሐዘን እንዲሰማን ነው የሚያደርገው። ህይወት ፍትሃዊ እንዳልሆነች ስንረዳ ለራሳችንና ለሌሎች የበለጠ ርህሩህ እንሆናለን። ርህራሄ ደግሞ በፍቅርና በበጎነት የሁሉንም ስሜት የሚነካ ነገር ነው። ቀጣይ ስለ ህይወት ፍትህ አልባነት ስታስብ ይህ የህይወት እውነታ እንደሆነ አስታውስ። በሚገርም ሁኔታ ከንፈር ከመምጠጥ የሆነ ነገር ወደ ማድረግ ይመራሃል። መሰላቸትን ለራስህ ፍቀድ። የአብዛኞቻችን ህይወት ስራችንን ብንተው እንኳን ትኩረታችንን በሚሰርቁ ድርጊቶች የተሞላ ከመሆኑ የተነሳ ለትንሽ ደቂቃ እንኳን ምንም ሳንሰራ ዘና ብለን መቀመጥ አንችልም። አንድ ጓደኛዬ ሰዎች ሰብአዊ ፍጡራን መሆን አቁመው ሰራተኛ ፍጡራን ሆኗል ብለዋል። አብዛኛው ጭንቀቶች የሚፈጠሩት አእምሯችን በጣም እየሰራ የሚያተኩርበት ነገር ፍለጋ ሲባዝን ነው። አንድ ስራ እየሰራ ስለሌላ ስራ ያወጣል ያወርዳል። ከዛ ሲለን ምሳ እየበላን ቡና የት እንደምንጠጣ እናስባለን። ቡና እየጠጣን ስንጨርስ የት እንደምንሄድ እናውጠነጥናለን። ሳምንቱ ሊያልቅ ሲል ቅዳሜና እሁድ ምን እንደምንሰራ እናቅዳለን። ቤታችን እንደገባን በቀጥታ ቲቪ ወይም ፌስቡክ እንከፍታለን፣ ወይ ስልክ እንደውላለን፣ ወይ መጽሐፍ እንገልጻለን፣ ወይ የሆነ ነገር መስራት እንጀምራለን። ለደቂቃ እንኳን ምንም ነገር ሳንሰራ መቀመጥ የሚያስፈራን ነው የሚመስለው። ምንም ነገር ሳይሰሩ መቀመጥ እንዴት ዘና ማለት እንደምንችልና አእምሯችን እንዴት ተረጋግቶ ማሰብ እንደሚችል ያስተምረናል። መሰላቸት ማለት ለአእምሯችን ቆይ አሁን አይደለም ብለን ዘና የምንልበት ነፃነት እንደመስጠት ነው። ልክ እንደ አካላችን አእምሯችንም ከጥድፊያ ኑሮ ጋብ የሚልበት እረፍት ያስፈልገዋል። አእምሯችን እረፍት ስንሰጠው በጣም ጠንካራ፣ ፈጣንና ትኩረት ማድረግ የሚችል ሆኖ እናገኘዋለን። እንድንሰላች ለራሳችን ስንፈቅድ በእያንዳንዱ ቀን በእያንዳንዱ ደቂቃ መስራት ያለብን ነገሮች ከሚያሳድሩብን ከፍተኛ ጫና አእምሯችንን ለተወሰነ ጊዜ እፎይ እንዲል እናደርገዋለን። ጫናን የመቋቋም አቅምህን ቀንስ። በማህበረሰባችን ውስጥ ያለው እሳቤ የዚህ ዘዴ ተቃራኒ ነው። ከፍተኛ ጫናን ተቋቁመው መስራት የሚችሉ ሰዎችን እናደንቃለን። አንድ ሰው በጣም ስራ በዝቶብኛል ሲል ወይም በጣም ከፍተኛ ጫና ውስጥ ነኝ ሲል እናደንቀዋለን። ከተቻለም እንደሱ ለመሆን እንሞክራለን። አሁን ያለንበት ጫና ጫናን ከመቋቋም አቅማችን ጋር ተመጣጣኝ ነው። አስተውላችሁ ከሆነ ከፍተኛ ጫናን የመቋቋም አቅም አለኝ የሚሉ ሰዎች በአብዛኛው ከፍተኛ ጫና ውስጥ ናቸው። ስለዚህ የሰዎችን ጫናን የመቋቋም አቅም ከፍ ስናደርግ የሚኖርባቸውን ጫና አብረን ከፍ እያደረግን ነው። የመቋቋም አቅማቸውን እስከሚፈታተነው ድረስ የበለጠ ኃላፊነት ድጋሚ ይወስዳሉ። ራስህን ቀብር ላይ አስበው። ይህ ስትራቴጂ ለአንዳንድ ሰዎች ትንሽ ሊያስፈራ ይችላል። ቢሆንም በዓለም አቀፍ ደረጃ በሰው ሕይወት ውስጥ ጠቃሚ የሆኑትን ነገሮች ለመለየት ፍቱን የሆነ ዘዴ ነው። ሕይወታችንን መለስ ብለን ስናየው ስንቶቻችንን ግትር ሆነን ያደረግናቸው ነገሮች የሚያስደስቱን? በዓለም አቀፍ ደረጃ ለማለት በሚያስደፍር መጠን ሰዎች ሊሞቱ ሲሉ ሲለፉባቸውና ብዙ ጊዜ ሲያጠፉበት ከነበሩ ነገሮች ይልቅ ለሌሎች ነገሮች ቅድሚያ ብሰጥ ኖሮ ብሎ ይቆጫሉ። ከጥቂቶች በስተቀር ብዙ ሰዎች ቀላሉን ነገር ባላከበድኩ ኖሮ ይላሉ። ሲያስቡት ለተራ ነገሮች ከመጨነቅ ይልቅ ከሚወዷቸው ሰዎች ጋርና በሚወዱት ስራ ላይ ጊዜያቸውን ቢያሳልፉ ይመርጣሉ። ራስን ቀብር ላይ ሆነ ማሰብ ጊዜን በምትፈልገው ነገር ላይ እንድታውል ያግዝሃል። ምናልባት ትንሽ ሊያስፈራ ቢችልም ስለ ሟችነትህ በዚያውም በሕይወትህ ቅድሚያ ስለምትሰጣቸው ነገሮች ያስታውሳል። እንደ ማንቂያ ደውል ሆኖ ለለውጥ የምትነሳሳበት አጋጣሚ ሊሆን ይችላል። ለራስህ ሕይወት አጣዳፊ ነገር አይደለም በል። ብዙሃን ባይስማሙበትም ሕይወት አጣዳፊ ነገር አይደለም። ሰዎች ሕይወትን እንደ አጣዳፊ ነገር በማየታቸው ምክንያት ቤተሰቦቻቸውንና ህልማቸውን ይተዋሉ። በቀን 8 ሰዓት ካልሰሩ ኑሯቸውን በትክክል መምራት እንደማይችሉ ያስባሉ። ሲሞቱም ስራን እንደማይጨርሱ አስታውሳቸዋለሁ። ሁሉም ሰው በሆነ አጋጣሚ ቀላል ነገሮችን አካብዶ ሕይወትን እንዳጣዳፊ ሁኔታ ተመልክቶ ያውቃል። ግባችን ላይ የተጋነነ ትኩረት በማድረግ በሕይወት ጉዞ መዝናናት እንዳለብን እንረሳለን። ቀላል ምርጫዎችን እንደ ደስታ ቅድመ ሁኔታ እንወስዳቸዋለን። በራሳችን የፈጠርነው ቀነ ገደብ ባለማሳካታችን ራሳችንን መከራ ውስጥ እንከታለን። ሰላማዊ ለመሆን የመጀመሪያ እርምጃ አጣዳፊ ነገሮችን በአብዛኛው እኛ እንደፈጠርናቸው መቀበል ነው። በእቅዳችን መሰረት ባይሆንም ሕይወት ይቀጥላል። ሕይወት አጣዳፊ ነገር አይደለም እያልክ ደጋግመህ ማስታወስ በጣም አስፈላጊ ነው።